እጅግ አስደናቂው ሚስጥር ይፋ ሆነ። የላሊበላ ሚስጥራዊ የሰማይ ካርታ ተገኘ። እጅግ አስደናቂው ያልተነገረው የላሊበላ ውቅር አብያተ ክርስቲያናት ቀመር፣ ላሊበላ ከሰማይ የተቀበለው ንድፈ ካርታ። ይህ ታላቅ ሚስጥር ዓለም ያልደረሰበት የአባቶቻችን የእውቀት ከፍታ እጅግ አስደናቂ እውነትና ሚስጥር ልንገልጥ ነውና አብራችሁን ቆዩ። Subscribe፣ share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ከ1157 እስከ 1197 ዓመተ ምህረት ኢትዮጵያን ለ40 ዓመታት ስመ መንግስቱ ገብረ መስቀል የተባለው የኢትዮጵያ ንጉሠ ነገሥት የነበረው አጼ ላሊበላም ነበረ። በዘመኑ የታነጹ ካለት ተጠርበው የተሰሩ ውቅር አብያተ ክርስቲያናትም በዓለም ካሉ አስደናቂ ቅርሶች የሚመደቡ በመሆናቸው በ1978 ዓመተ ምህረት በዩኔስኮ መዝገብ ላይ በክብር ሰፍረዋል። ታዲያ ይህን አስደናቂ የእጅ ሥራ በየጊዜው እጅግ ብዙ የሀገር ጎብኚዎች፣ ተመራማሪዎች ይህንን ድንቅ ቦታ ሲጎበኙ በአግራሞት፣ በአድናቆት፣ በተመስጦ ሆነው እንደሆነ ይታያል። እንደ እውነቱ ከሆነ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከያዙት ድንቅ ሚስጥራት ብዛት አንጻር ሙሉ በሙሉ ተነበው ሊተረጎሙ፣ ተተርጉመው ሙሉ በሙሉ ሊመሰጠሩ እንደማይችሉ የታወቀ ነው። ለዚህም ነው ባለቅኔው በቅኔው ሲናገር ሞት ህንጻ ላሊበላ ኩሎ ሐዲስ በማለት፣ ሞትና የላሊበላ ህንጻ ሁልጊዜም አዲስ ነው በማለት፣ ሞት የማይለመድና ሁልጊዜ አዲስ እንደሆነ ከአንድ ቋጥኝ ተፈልፍለው የተሰሩ እነዚህ ውቅር አብያተ ክርስቲያናትም ሁሌም ቢመለከቷቸውና ቢመረምሯቸው አዲስ መሆናቸውንም ያመለክታል። በዚህም ፕሮግራም ላይ በተለያዩ በላሊበላና አካባቢዎች ላይ ስለነበረው የህዋ መመልከቻ መረጃዎች ማርኮ ቪጋኖ የተባለው ኢጣሊያናዊ የራሱን ምርምር ጨምሮ የተለያዩ ዓለም አቀፍ ተመራማሪዎች በመጥቀስ ያቀረበውን ሳይንሳዊ ጥናት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪጋኖ ባደረገው ድንቅ ምርምር በስነ ፈለክ ጥንታዊ ስልጣኔ ከነበራቸው ሀገራት ውስጥ በተለይ በፐርሺያ ወይም ደግሞ ፋርስ የሚገኙ የማራጌ Observatory የህዋ አካላት መመልከቻ ተቋም ከ100 እስከ 170 ዓመተ ምህረት በኖረውና የሂሳብና የስነ ፈለክ ሊቅ በነበረው በክላውዲዮስ ፕቶሎሚ የተሰሩትን የልዑል ቅርጽ ያለውን ሰማይን የሚወክል armillary ወይም ደግሞ quadrant የሰማይ አካላትን ከፍታ የሚለካና አልታዚሙዝ የተሰኘ መሳሪያዎችንና በቻይናና በሌሎች ሀገራት የነበሩ የስነ ፈለክ አካላት መመልከቻ ቦታዎችን ሳይንሳዊ በሆነ መልኩም አጥንቷል። በተለይ ኢትዮጵያ በመምጣት በላስታ ላሊበላ ውቅር አብያተ ክርስቲያናት በአካል ተገኝቶም ሰፊ ምርምርንም አድርጓል። ባደረገውም ምርምር ቤተ ገብርኤል አናት ላይ ያሉት እጅግ አስገራሚ ክበቦች ወርዳቸውንና ቁመታቸውን ቅርጻቸውን በሚገባ አጠና። እነዚህም በላሊበላ በቤተ ገብርኤል ያሉት ክበቦች የሰማያዊ አካላትን እንቅስቃሴዎችን ለመከታተል የሚያስፈልጉ መሳሪያዎችን የሚቆሙባቸው እንደነበሩ ከሀገራቱ ካሉ የዚህ መሰል የስነ ፈለክ አካላት መመልከቻ ማቆሚያ ክበባት ከነበራቸው ሀገራት ጋር እያነጻጸርም አስቀምጧል። ከእርሱም በፊት ወደ ቅዱስ ላሊበላ አብያተ ክርስቲያናት በመምጣት ቤተ ገብርኤል አናት ላይ ያሉትን ክበቦች የመረመሩ የጣሊያንና የፈረንሳይ ተመራማሪዎች ማለትም ሁለቱ የጣሊያን ቡድኖች በ1940 በሞንቲ ዴላ ኮረቲ እና በ1963 በአንጅሌኒ WFF እንዲሁም ለፔጅ ሜርሲየር ጥናት ያልተፈታው የክበቦችን እንቆቅልሽ እጅግ በሚያስደንቅና በሚገባም ሚስጥሩን ፈትቶታል። ተመራማሪው ቪጋኖ ሐሳቡን የጀመረው በተለይ በኢትዮጵያ አቆጣጠር ሰኔ 14 2012 ዓ.ም በኢትዮጵያ የተከሰተው ቀለበታዊ የፀሐይ ግርዶሽ ዓለም ሁሉ እንዲያየው በመጋበዝ ነበረ። ይህንን ሐሳብ አስታኮ ሁለት ክበቦች በላሊበላ ላይ እጅግ ሚስጥራዊና መለኮታዊ ግንኙነት ጋር ያላቸው በመሆናቸው በማለት ይቀጥላል። በላሊበላ ቤተ መንግስት አናት ላይ የተገኘው የመካከለኛው ክፍለ ዘመን የስነ ፈለክ መመልከቻ እንዲሁም ደግሞ በሂደት ላይ ያለ ጥናት ቦታውን በተሰየመበት ንጉስ ላሊበላ በነበረበት ዘመን አካባቢ ስላለው ሀብትና ልዩ እሴት ጥሩ ማሳያ እንደሆነም እገምታለሁ ይላል። ይቀጥልና በላሊበላ ቤተ መንግስት ስር ከሚገኘውና ካሉት ውቅር አብያተ ክርስቲያናት አንዱ በሆነው በቤተ ገብርኤል አናት ላይ ሁለት ክበቦች ማስተዋል የሚያስገርም ነገር አልነበረም ይላል።
በዚህም ምክንያት በቅርብ የተደረጉ የፈረንሳውያን ምሁራን ጥናቶችም ይገለጻሉ። ጥናቶቹ በወቅቱ የነበሩት የታወቁ አስትሮኖመሮች ሲጠቀሙባቸው የነበሩትን መሳሪያዎችን ምን እንደነበሩ የሚያሳይ ሲሆን ከነዚህም ውስጥ ሰማያዊ አካላት ያሉበትን ቦታዎች ለመጠቆም የሚረዳ ወደ ላይና ወደ ጎን ወይም ደግሞ በኬክሮስና በኬንትሮስ መስመሮች አንግሎችን የሚለካ መሳሪያ ወይም ደግሞ አልታዚሙስ በደቡብና በምስራቅ አቅጣጫን ይዘው በሚገኙ የተለያዩ የስነ ፈለክ አካላት አቀማመጥና እንቅስቃሴዎችን በትክክል ለመለካት ተብለው ከእንጨትና መዳብ የተዘጋጁ መሳሪያዎች ይገኙ እንደነበረ አመላካች ናቸው። ዓለም ላይ ካሉ እጅግ ሚስጥራዊና ሚስጥራቸው ሊፈታ ያልቻለ ፎርሙላቸው እስካልተገኘ ድረስና እውነትና ማንነታቸውን ለመግለጥና ለማወቅ የማይቻሉ ቦታዎች አንዱ የሆነው የቅዱስ ላሊበላ አብያተ ክርስቲያናት ሚስጥርን ለመፍታት እጅግ በርካታ ተመራማሪዎች ከተለያዩ የዓለም ክፍሎች እየተሰባሰቡ የሚስጥር ቁልፉን ሊፈቱ ይታገላሉ። በምርምራቸው ወቅት ካሰፈሩት ነገር አንዱ ከላሊበላ ውቅር አብያተ ክርስቲያናት በሁለተኛው ምድብ ከሚገኙት ውስጥ ወታደሮች ከጠላት የሚሸሸጉበት የሚመስል አይነት የድንጋይ ግንብ ወይም ደግሞ fort፣ ሁለት በትክክል የተሳሉ ክቦች እንዲሁም ደግሞ የክበቡን ማዕከላዊ ነጥብ central pivot የሚያሳዩ ምልክቶችም ይታያሉ በማለት ሐሳባቸውን ይገልጻሉ። ለነገርየው ምንም አይነት ትንተና ወይም ደግሞ ትርጓሜ ሳይሰጡ መተላለፊያ መሳይ ረጅምና ቀጭን ጉድጓዶች ናቸው በማለት አድበስብሰውት ቢያልፉም ሌፔጅና ሜርሲየር የአንድ ጠፍቶ የቀረ ተሽከርካሪ የሚመስል ነገር መሰረት ሊሆን እንደሚችል ጠቅሰዋል። በዚሁም አካባቢ ያለው የድንጋይ ፍርስራሾቹ አነስተኛ እንደመሆናቸው ደህንነትን ለመጠበቅ ለመከላከያ አጥርነት የተገነቡ ሳይሆኑ የሆኑ ቦታዎችን ለመለየት ወይም ደግሞ ለመከለል እንደተሰሩም ይስተዋላል። ታዲያ ከ900 ዓመታት ቀደም ብሎ የነበረን ሚስጥር ለመፍታት የሚደረግ እንቅስቃሴ ምንም አንኳር ነጥብና የመዳረሻ ሐሳብ ባይኖረውም ይህ ቦታ ጉድጓድ ወይም ደግሞ ምሽግ ሳይሆን ለአንድ ሁነኛ ዓላማ የተዘየደ እንደነበረም እናምናለን። በመሃል ላይ ያለው ክብ መሰረት ንፋስን የሚያሳይ መሳሪያ አለያም ጌጥም አይመስልም። በእርግጥም በጥላ የሚሰራ ሰዓት መቁጠሪያ ወይም ደግሞ አለያም በመካከለኛው ዘመን የነበረ በጦርነት ጊዜ ድንጋይ ለመወርወር የሚያገለግል ማሽን ወይም መሳሪያም አይደለም። ነገር ግን የሆነ ያልተሰማና ያልታየ እጅግ ሚስጥራዊ ወይም ደግሞ ያልተደረሰበት አንዳች የተለየ ነገር እንዳለ ይመስላል በማለት ሐሳባቸውን ይገልጻሉ። ታዲያ ይህ በሚስጥራዊ ቀመር ተቀምሮ ዘመናትን ያሳለፈው ሚስጥር ሲፈታው ምን ይሆን? እሱም ተመራማሪዎች እንደሚናገሩት ሰማያዊ አካላትን አቀማመጥና አቅጣጫን እጅግ በሚደንቅና በሚያስገርም ሁኔታ ከ900 ዓመታት በፊት ይህን የሰማይ አካላትን ለመከታተልና ለመለካት የተዘጋጀ ይሆናል የሚል ግምትም ይሰጣሉ። ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት በማለት ያስረዳሉ። የውሃ አካላት እንቅስቃሴ በሚገባ ሳያጠና የተዘጋጀና የዳበረ የቀን አቆጣጠር ደግሞ የለም፣ ሊኖርም አይችልም። ስለዚህ ይህ የኢትዮጵያን የዘመን ስሌት እጅግ በሚያስደንቅ ሁኔታ ላሊበላ አካባቢ የሚገኝ ራሳቸውን የቻለ የዘመን የስሌት አቆጣጠርና ሰማያቱን የሚያስሱበት የራሳቸው የጊዜ መስፈሪያ የህዋ ምርምራቸው የተዘረጋበት ነው በማለት ይገልጻሉ። በፐርሺያ ፋርስ የሚገኙ የማራጌ Observatory የህዋ አካላት መመልከቻ ተቋም በመጀመሪያ በክላውዲዮስ ፕቶሎሚ የተሰሩት እንደ የሉል ቅርጽ ያለውን ሰማይ የሚወክል armillary quadrant የሰማይ አካል ከፍታ የሚለካ እና ደግሞ altazimuth የተሰኙ መሳሪያዎችም የተሞላ ነበረ። እንደነዚህ ያሉትን መሳሪያዎች አውሮፓ እንኳን የኖራት ከመቶዎች ዓመታት በኋላም ነበረም። እጅግ ሚስጥራዊና ዛሬም ድረስ ሚስጥሩ ያልተገለጠው ከሰማይ አካላት ጋር በቀጥታ የሚገናኘውና ህዋን ለማሰስ ቀጥተኛ ከሰማይ ጋር ግንኙነት ያለው የላሊበላ ምድር የህዋ መመልከቻ ተቋም observatory ከ1200 እስከ 1270 የዛግዌ ስርወ መንግስት አካባቢ የነበረም እጅግ ሚስጥራዊና ሚስጥሩ ያልተፈታ ማዕከል ነበረ ማለት ይቻላል ይላሉ ተመራማሪዎች። ስለሆነም በላሊበላ ቤተ ገብርኤል አናት ላይ ባለው መሰረት ዙሪያ በሚታዩ ነገሮች ላይ የሚደረግ ምርመራ ምን አይነት መሳሪያ በቦታው እንደነበር ለማወቅ ጉጉትንም ያሳድራል። ታዋቂው ተመራማሪ ማርኮ ቪጋኖ ላሊበላ ላይ ስለነበረው የምልከታ መሳሪያዎች ሁኔታ ሐሳቡን በሚከተለው መልኩም ገልጾታል። እንደኔ ግምት ይላል፣ ከእንጨት የተሰራ የመዳብ ክፍሎች ያሉት ባለሶስት ማዕዘን አልታዚሙዝ መሳሪያም ነበረ ይላል።
ይህ መሳሪያ ሰማያዊ አካላት ያሉበትን ቦታ እጅግ በሚያስደንቅ ሁኔታ የሚለካ ሲሆን ትክክለኛነቱም በወቅቱ ከነበሩት የፐርሺያኖች መሳሪያ ጋር ተመጣጣኝ እንደነበረ ይናገራል። በቤተ ገብርኤል ጣሪያ ላይ ያለው መሳሪያ በጣም ውስብስብ እንደሆነም ይታሰባል ይላል። ይህም በጣም የመጠቁ ምሁራን መነኮሳት እንደነበሩ የሚጠቁም ነው። በዛን ዘመንም ይህን እጅግ አስደናቂ የሆነውን በዚያው ዘመን በ21ኛው መቶ ክፍለ ዘመን የሚሰሩ ስራዎችን ከ900 ዓመታት ቀደም ብሎ መስራት መለኮታዊ ኃይል ጭምር እንዳለበት ይታመናል። ከዛሬ 900 ዓመታት ቀደም ብሎ ከመመልከቻው observatory የሶስተኛው ክፍል የሰማያዊ አካላትን መረጃ የሚያሰፍር መዝገብ እንደ sundial ወይም ደግሞ በፀሐይ ጥላ ጊዜ የሚቆጥር ወይም ደግሞ ሰማያዊ አካላትን የሚያሳይ ልዑል ያለው ነበረ ይለናል። በሂደት ላይ ያሉ የቅርብ ጥናቶች በላሊበላ በሚገኙት ቤተ ገብርኤልና ቤተ መርቆሪዎስ ማራኪ ህንጻዎች አናት ላይ እጅግ በሚያስደንቅ ሚስጥር 27 ሜትር በሆነ ስፋት በሶስት ክፍሎች ተከፍሎ የሚገኘው ልዩ ቦታ ላይ እጅግ በሚስጥራዊ ሁኔታ ያተኩራሉ። ይህ ቦታ ራሱን የቻለ ቀመር ያለው ሲሆን ቦታውም የምልክት ቦታ ሊሆን እንደሚችል ቢያንስ ደግሞ ሁለት የስነ ፈለክ ምርምሮችን ለማድረግ የሚረዳ መሳሪያዎችን ይዞ ነበረ በማለት ሐሳባቸውን ቢገልጹም ሚስጥር አዋቂ ሰዎች ደግሞ የተለየና ሚስጥራዊ የሆነ ኩነት በዚህ ቦታ ላይ ሊከወን እንደሚችል ይናገራሉ። ላሊበላ ገና በሳይንሳዊ መንገድ አልተገለጸችም ወይም ደግሞ በሳይንሳዊ መንገድ ለመረጋገጥ ገና ስራም አልተሰራም። ከታላቁ የባህር ንግድና ዓለም አቀፍ ግንኙነቶች በተጨማሪ የገንቢዎችን፣ የቅርጻ ቅርጽ ባለሙያዎችን፣ የቁስና የእውቀት ሀብት በዚያም ለዘመናትም ኑረዋል። የጥናትና የልዩ ሂሳብ ባለቤት ውጤት የሆነው ውብ ኪነ ህንጻ በከፍተኛ የሳይንስ እውቀት እንጂ በዘፈቀደ የሆነ የጥበብ ግኝትም አይደለም ሲል ቪጋኖ በራሱ በፈረንሳይና በሌሎች የተሰሩ ምርምሮችን ዋቢ አድርጎም ሐሳቡን አጠቃልሏል። የላስታ ላሊበላ እጅግ አስደናቂና ሚስጥራዊ ውቅር አብያተ ክርስቲያናት ከላይ እንዳየነው እያንዳንዱ ቀዳዳም ክበብ ቅርጽ እጅግ ብዙ መንፈሳዊ ምስጢራት፣ አስገራሚ ጥበባትን የያዘና የኢትዮጵያን ታላቅነት በዓለም ደረጃ ለማስተዋወቅ የሚጠቅም ነውና በእድሳት ሰበብ እነዚህ ክቦችና ምልክቶች እንዳይጠፉ ወይም ደግሞ እንዳይዳፈኑ ከፍተኛ ጥንቃቄ ማድረግ ይገባናል። ባለንበት ዘመን የስነ ፈለክ ታሪክ ተመራማሪዎች እንደሚገልጹት የጥንት ሊቃውንት ጠበብት ምድር ላይ የሰሯቸው ታሪካዊ ህንጻዎች፣ ሐውልቶችና ፒራሚዶች ህብራተ ከዋክብትን፣ ሰማያዊ አካላትን መነሻ በማድረግ ሰማዩን እንደ ንድፍ በማየት ነው በማለት ጥልቅ ምርምርን በማድረግም ጽፈዋል። ለምሳሌ The Orion Mystery፣ Egypt Code እና ሌሎች መጽሐፍት በመጻፍ የሚታወቀው ሮበርት ባውቫል እንዲሁም የተደበቁ መዛግብት ወይም ደግሞ The Hidden Records፣ The Alpha Omega Taurus Stargate እንዲሁም ሌሎችን አስደናቂ የምርምር ጽሑፎችን የጻፈው ዋይን ሄርቫል መጥቀስም ይቻላል። እነዚህ ጸሐፊዎች በተለይ ዋይን ሄርቫል የላሊበላን ህንጻና የአባይን ወንዝን ተከትሎ የተሰሩት ፒራሚዶች ሰማያዊ ካርታ እንዳላቸው ተንትኖም ገልጿል። ይህም ብቻ ሳይሆን የጥንት መዛግብቶቻችንም ስናገላብጥ ይህን የሚደግፉ ሐሳቦችንም ጽፈው እናያቸዋለን። ሄርሻል በረጅም ዓመት ጥናት ውጤቱ መሰረት እንደሚለው ከሆነ ትልልቅ ፒራሚዶች አቀማመጣቸው ከሚታወቁ ደማቅ ከዋክብት ጋር እንዲሁም ደግሞ ትናንሽ ፒራሚዶች ደግሞ ከትናንሽ ከዋክብት አቀማመጥ መሰረት ጋር የተሰሩና የተቆራኙ ናቸው ይለናል። በከዋክብቱ መሃል ያለው ርቀትና angle ከፒራሚዶች ርቀትና angle ጋር ተመሳሳይም ነው። ፒራሚዶች ሲሰሩ የአባይ ወንዝን ተከትለው ወይም ደግሞ ቅርብ እንዲሆኑ ታስበው ነው በማለት እጅግ አስደናቂ ሚስጥርንም ጽፎ አስቀምጦልናል። ይህም ብቻ ሳይሆን የጥንት መዛግብቶቻችንም ይህን ሐሳብ በሚደግፍ መልኩም ቀምረውና ጽፈውልን ዘግበውልንም አልፈዋል። በላሊበላ አካባቢና የአባይን ወንዝ ተከትለው የተሰሩት ሰማይ ላይና በምንኖርበት Milky Way ጋላክሲ ውስጥ በአይናችን የምናያቸውን ህብራተ ከዋክብት ኦሪዮን፣ አንድሮሜዳ፣ ታውርስና ካኒስ ሜጀር፣ ፔጋሲስን እንዲሁም ደግሞ ሳይረስ፣ ቤቴልጁስና የመሳሰሉትን ደማቅ ከዋክብትና ፕሊያደስን የመሳሰሉ የከዋክብት ስብስብ ምድር ላይ ኮፒ እንዳላቸው ያሳያሉ። አቀማመጣቸው፣ ርቀታቸውና በመሃላቸው ያለው angle ም ሲታይ በፍጹም አጋጣሚ ሊሆን እንደማይችል ተመራማሪዎች እጅግ በሚያስደንቅ ሁኔታ ይገልጹታል። ለብዙሃኑ ጥያቄ የሆነው ደግሞ በዚሁ በላሊበላ አካባቢና በአባይ ወንዝ ተፋሰስ አካባቢ የሚገኙት ከሰማይ አካላት አቀማመጥ ጋር እንዲስማሙ ሆኖ የተሰራው ይህ በምድር ላይ ያለ ድንቅ ስራ የተለየ መልእክት ይኖረው ይሆንን የሚለው ጥያቄ ሲሆን ይህም መልስ ያልተገኘለት ጥያቄ ሆኗል። እነዚህ ካርታቸው በሰማይ ላይ በምድር የተገነቡት ጥንታውያኑ ኪነ ህንጻዎች በማን ተገነቡ የሚለው እጅግ ብዙ የሚያመራምር ሲሆን በጥንታዊ የታሪክ ቅሪቶች ድንቅ ተመራማሪ የነበረው ማውሬስ ሲገልጸው እንዲህ ይላል። "The ancient Ethiopians were the architecture giant of the past" ይላል። ጥንታውያን ኢትዮጵያውያኑ ባለፉት ጊዜያት በዓለማችን የስነ ህንጻ ጥበብ ከፍ ከፍ ያሉ ነበር ማለት ነው። ድንጋያማ ተራራዎችን በመፈልፈል ህንጻን የሚያቆሙ፣ ተራራ ንደው የመተላለፊያ ኮሪደሮችን የሚከፍቱም ነበሩ ይላል። ታላላቅ ሰው ሰራሽ ሐይቆችና ድልድዮችን ሳይቀር የሚገነቡም ነበሩ። የባብል ወይም ደግሞ ቤሉስ ማማን የግብጽ ፒራሚዶችን ሁሉ ያቆሙት እንዲሁም ደግሞ ከአባይ እስከ ሳልሴቴ እና ኤልፋንቴ ድረስ ሰፊ ሀገር አቋራጭ የንግድ መስመርን የመሰረቱ ናቸው ይለናል። ይቀጥልና በመጠቀው የስነ ህንጻ ዕውቀታቸውም ከ14 እስከ 16 ጫማ ቁመትና 20 ጫማ ስፋት ያላቸው ግዙፍ የዓለም ሐውልቶችንና ምሰሶዎችን በቤልቤችና በቴቢያንስ ሊያቆሙ የቻሉ ናቸው ይለናል። ይህ ሜካኒካዊ ጥበባቸው በዛን ዘመን እጅግ ሚስጥራዊ የሆኑ ኃይሎቻቸውን ተጠቅመው እንዴት እንደሰሯቸውና እንዳነጿቸው በሚል የዛሬውን ትውልድ እንኳን የሚያስደምም ታምራትን ሰርተው አልፈዋል ይለናል። ዛሬም ድረስ የላሊበላ ሚስጥራዊ ኮድ ያልተፈታው እነዚህ ኢትዮጵያውያን በስነ ፈለክ ላይ ተራቀው የነበሩት ህብራተ ከዋክብትን በስማቸው እስከ ማሰየም የደረሱ ቀደምት ኢትዮጵያውያን ሰማዩን ጠንቅቀው በመረዳታቸው በሰማይ ላይ ባለው ካርታ ተመርተው በምድር ላይ መስራታቸውን እንደ ድሩሲላ ያሉ ተመራማሪዎችም ይናገራሉ። ታዲያ ይህ ሁሉ ሚስጥር እንዴት ላሊበላ ተገለጠለት ለሚለው የጥንት መዛግብቶቻችንን ስንገልጥ የምናገኘው ታላቅ ሚስጥር አለ። ላሊበላና የሰማይ ካርታ በዜና ገድሉ ላይ የተጻፈውም ቅዱስ ላሊበላ እነዚህ ውቅር አብያተ ክርስቲያናትን ከመስራቱም አስቀድሞ ወደ ሰማያት እንደተነጠቀና በእነዚህ አምሳል እንደሰራቸውም ያስረዳል። ከዚህም ተነስተን ንድፈ ካርታውን በሰማይ ነው ማለትም እንችላለን። በመሆኑም ይህ ታላቅ ቦታ አንዱ ትውልድ ሲቀበር ሌላው ደግሞ ሲወለድ እየተተካካም የተጻፈውን እየመረመረ በደረሰበት የእውቀት ከፍታም የቻለውን ያህል ከምስጢሩ ከምሳሌው ጋር አጣጥሞ ያልፋል እንጂ ጠንቅቆ ተረድቶና እውነተኛውን ሚስጥር መርምሮ የሚያውቅና የሚያልፋል ለማለት ይከብዳል። ከላይ እንዳየነው ታላላቅ ስልጣኔ ያለባቸውን በተለይ ከስነ ፈለክ ጋር ተያይዝነት ያላቸው የዓለማችን አስገራሚ ቦታዎችን በጥልቀት በመመርመር ከሚደነቁ ተመራማሪዎች መካከል ከላይ የጠቀስነው ዋይን ሄርሻል አንዱም ነው። ይህ ተመራማሪ በእጅጉ የሚታወቅበት ጥንታውያኑ የስነ ፈለክ ምስጢር ያለባቸውንና ህብራተ ከዋክብትን የሚያሳዩ የላሊበላ ውቅር አብያተ ክርስቲያናትን ጨምሮ አስደናቂ ቦታዎችን የሰማይ ምስጢራዊ ቀመር ጋር የሚመሳሰሉ ጂኦሜትሪዎችን በሚገባ አጥንቷል። በተለይ The Hidden Records በተባለው ድንቅ መጽሐፉ ላይ የኦሪዮን ህብረ ኮከብና ሰባቱ ከዋክብትን በመጠቀም ህብራተ ከዋክብትና ሰማያዊ አካላትን በማየት በእነርሱም ካርታነት ተመስርተው የተሰሩ የዓለማችን ያሉት እጅግ አስደናቂና አስገራሚ ቦታዎችን በሚገባም ዳስሷል። ከመረመራቸው በርካታ ቦታዎች ውስጥ አንደኛው እጅግ በሚያስደንቅ ሁኔታ በኢትዮጵያ የሚገኙ የላሊበላ ውቅር አብያተ ክርስቲያናት የሚሰሩት ቅርጽም ተጠቃሽ መሆኑ ነው። ቅዱስ ላሊበላ የሰራቸውን አብያተ ክርስቲያናትን ጨምሮ በኢትዮጵያ ውስጥ እጅግ በርካታ የሆኑ ጥንታዊ ቅርሶቻችን ያልተመረመሩ ነገር ግን ቢመረመሩ እጅግ የሚያስደንቁና ሚስጥራትን የሚያዙ የታሪክ ማህደሮቻችን ገልጠን ገናና ማንነታችንን የሚያስተዋውቁና ለዓለም ከፍ አድርገው የሚያስተዋውቁ ማንነቶች ስላሉ በእነዚህና በተለያዩ ጉዳዮች ላይ ልንሰራና ምርምሮቻችን ልናደርግ ግድ ይለናል። ያላችሁን ሐሳብና አስተያየት ጥቆማም ካለም በሐሳብ መስጫ ሳጥን ውስጥ ታስቀምጡልን ዘንድ በትህትና እንጠይቃለን።